ሞገስ፣ ሞገስ!
ሞቶ ይሆን እንዴ?
ምን አይነት ቀልድ ነው የምትቀልጂው ዳጣ? በዚህ ሰዓት እንዴት ይቀልዳል?
ቢሞት ደግሞ ስጋው የት ይሄድ ነበር? እና እሺ አሁን ታዲያ የት ሄደ ይባላል?
እኔ ምን አውቃለሁ?
እስኪ ደውልለት ቶሎ በል።
ለማንኛውም ቤቱን በስሜ ታዞርልኛለህ። ካልሆነ ግን ያንተን ቤት የኔ ለማድረግ ብዙ አማራጮች እንዳሉኝ አውቄያለሁ።
ከዚህ ጠብቂ።
Surprise አባዬ። እንካ አባዬ፣ ያዝ አባዬ።
ሁለት ጊዜ ጣልሽ፣ በስጋዬም በነፍሴም ጣልሽ። አቅፈሽ አልጋ ላይ ጣልሽኝ፣ ነፍሴን አቆሸሻት። አሁን ደግሞ ንብረቴን አሳገድሽ፣ ስጋዬን ገደልሻት። ማህሌት፣ በሁለት በኩል ስለት ያለው ጩቤ ነሽ። በሁለት በኩል ወጋሽኝ፣ በሁለት በኩል ነው የወጋሽኝ። ግን እኔ ሞገስ ብሩክን አይደለሁም። ተወግቼ አርፌ አልቀመጥም። ነፍሴ ካልጠፋች በስተቀር ተወግቼ ዝም አልልም። እየመጣሁልሽ ነው፣ እየመጣሁልሽ ነው ማህሌት። ማህሌት መጣሁልሽ። ምን ቀረኝ? ሀብቴና ንብረቴን ተዘረፍኩ። በጠራራ ፀሐይ በብጣሽ ወረቀት ምክንያት ታገደ። ምን አለኝና ለመኖር ጓጓለሁ። ያውም ደግሞ ከከፍታ ወርዶ የሚኖርበት ኑሮ። ማህሌት መጣሁልሽ፣ ቤትሽ ድረስ መጣሁልሽ። አንቺ ክፉ መጣሁልሽ፣ መጣሁልሽ።
እሺ፣ ሲጀመር አንድ ክፍል ቤት ከሰጠሽኝ ወዲያውኑ ነው የማገባው።
ብቻ አንቺ አግቢ፣ ድል አድርጌ ነው የምድርሽ የኔ ቆንጆ።
ማን ነው? ማን ነው እያልኩ ነው።
በሰላም አይመስልም። ወደ ከፍቺው። መጀመሪያ ማንነቱን ሳታረጋግጪ በፍጹም እንዳትከፍቺ።
ሲጀመር በሩ አልተቆለፈም።
ሞገስ እንግዲህ በስተመጨረሻ ማሌትና ኤፍራታ ይህን ጉዳይ እንደሰሩ ስለሚያውቅ በጣም ተናዷል። ስለዚህ ሞገስ ምንድን ነው ማድረግ የፈለገው? ማሌትና ኤፍራታን አንቆ ለመግደል እንግዲህ በስተመጨረሻም ቤታቸው ድረስ በመግባት አስደንግጧቸዋል። ማሌትና ኤፍራታ ያሰቡት ሁሉ ተሳክቶላቸዋል። ምንድን ነው ሊያሳካላቸው የቻለው? ማሌት ብቻዋን መቼም ብሩክ ያሰበውን ነገር ማሌት ብቻዋን መቼም ብሩክ ላይ ይህን ነገር ማሳካት አትችልም ነበር። ግን ማሌት ዝናውን አገኘችው። ዝናው ሞገስን ማጥቃት ስለሚፈልግ ከማሌት ጋር ሳይፈልግ ጀመረ ማለት ነው። ስለዚህ ሞገስን ለማጥቃት ሲል ዝናው ከማሌት ጋር አንድ ላይ በመሆን ብሩክና ሞገስን ካሉበት ነገር በሙሉ ከሀሳባቸው ከተስፋቸው አንቆሻቁሸው ቁጭ አደረጓቸው። ስለዚህ ሞገስ ያ የነበረው ማንነት፣ ሞገስ ያ የነበረው ሀብትነት አሁን ላይ በአንድ ጊዜ ዱቄት ሆኖ ወደ ታች ወረደ። ለምንድን ነው እንደዚህ ያደረገው ዝናው? ዝናው የሞገስን የጀርባ ስራውን በመጠቀም መረጃ ስለያዘ፣ ያን መረጃ ደግሞ ከማሌት ስለተቀበለ በኮንትሮባንድ የሚያስገባቸውን እቃዎች በሙሉ ለፖሊስ እንደሚሰጥ ተናግሮ ባንክ ያለውን ሚሊዮን ብሮች አሳግዶበታል። ስለዚህ ሞገስ አሁን ላይ ባንክ ያለውን ብር አውጥቶ መጠቀም ስለማይችል ያ ሀብታሙ ሞገስ ዱቄት መሆኑ እንዲሁም ጓደኛውን ብሩክ ብዙ ነገር ጓደኛው ላይ ላደረገበት ብሩክ አንድ ነገር እንኳን አድርጎ ጓደኛው ማስደሰት ባለመቻሉ ሞገስ ተናዶ ራሱን ጥሎ ወድቆ እናየዋለን። ስለዚህ ሞገስ ግን ይሄን ማድረጉ ወይም እንደዚህ መውደቁ ልክ ነው ብላችሁ ታስባላችሁ? ማህሌትን የሆነ ነገር ማድረግ የለበትም? ማህሌት አይኗ እያየ ሞገስን አሳብዳ እንደዚህ ዱቄት ስታደርገው ሞገስ ቁጭ ብሎ ማየት አለበት የለበትም? ስለዚህ ሞገስ እያሰበ ተነሳ ማለት ነው። ምንድን ነው ያሰበው ሀሳብ? ማህሌትን የሆነ ነገር ካላደረግኳት፣ ካላስፈራሯት፣ ወይም ማህሌትን የሆነ ነገር ካላደረግኳት ማህሌት ለእኔ አተኛለኝም። ስለዚህ አሁን ላይ ማህሌት ከዝናው ጋር በመሆን እኔን እንደዚህ አንኮሻክሸውኛል፣ እኔ ማህሌትን የሆነ ነገር ማድረግ አለብኝ ብሎ በማሰብ እንግዲህ ማህሌትና ኤፍራታን ሊጨርሳቸው ነው መሰለኝ በስተመጨረሻ መጥቷል ማለት ነው። ሞገስ ከዚህ በኋላ አያሳስበውም። ለምን? ማስረጃ ስለተገኘበት ብሩም ስለታገደበት ማህሌትን ካላስፈራራት በስተቀር ወደ ነበረበት የሀብት ሞገስ አይመለስም። ስለዚህ አሁን ላይ ወርዷል። ለጓደኛው እንኳን የልጁን ሕክምና ማሳከም ባለመቻሉ ከዚህ በፊት ጓደኛው ላይ ስለሰራበት ስራ ጓደኛውን ሳይክሰው ጥሩ በሆነበት time ላይ ማህሌት ቀድመው ሞገስን ማንኮሻኮሿና እንዲወድቅ ማድረጓ በጣም አስገርሞታል፣ በጣም ደብሮታል። ስለዚህ ብሩኬስ ምንድን ነው ያለው? በእኔ ምክንያት ነው ጓደኛዬ እንደዚህ የሆነው፣ ይህን ሁሉ ብር ለእኔ ለመክፈል ይህን ነገር ባይፈርምና ቼኩን ባይሰጠኝ ኖሮ ይሄ ነገር ተፈጥሮ አይታገድበትም ነበር። ስለዚህ እኔ በገባው ጦስ እሱም ለእኔ በማለት በገባው ጦስ ነው እዚህ ችግር ውስጥ የገባው በማለት ብሩኬም እንግዲህ ለጓደኛው ለሞገስ ሲያስብ አይተነዋል። ስለዚህ አሁን ላይ ብሩኬ ምን ማድረግ ነው ያለበት ብላችሁ ታስባላችሁ? አሁን ያለው አማራጭ ምንድን ነው ያለችው ማህሌት ድፍረቷ ቤትና ንብረቱን በእኔ ስም አዙርልኝና ልጅን አሳክም ብለዋለች። ብሩክ ግን ቤትና ንብረቱን በእሷ ለማዞር አይችልም። አንደኛ ብሩክ ንብረቱ በልጁ ስም ነው ያለው። ስለዚህ ቤትና ንብረቱን ሸጦ ልጁን ማሳከም ነው እንጂ የሚፈልገው ማህሌት ገና እንዳታሳስረኝ በማለት ቤትና ንብረቱን ለማህሌት አያሳልፍላትም። ግን ማህሌት ግን ብሩክ አሁን ላይ አቅም የለውም፣ መክሰስ እችላለሁ፣ እንደፈለግኩኝ አደርገዋለሁ በማለት ማህሌት ተዳፍረዋለች። ስለዚህ ብሩክ ውድቀቱን ወይም ብሩክ አሁን ላይ መውደቁን በማየት ማህሌት ዱቄት አድርገዋለሁ በማለት ድፍረቷና በጣም ትዕቢቷ ጭንቅላቷ ላይ ስለወጣ ብሩኬ የሆነ ነገር ማድረግ አለበት። ስለዚህ አሁን ላይ በጣም ከባድ ነገር ይጠብቃቸዋል። ሞገስም ብሩኬም አሁን ላይ ፋውል ስለተገኘባቸው ሞገስም በብልሃት ብሩኬም በብልሃት ማህሌትን ማሸነፍና ልጁን ማሳከም አለበት ብዬ አስባለሁ። ከማህሌት ጋር ያለውንም ነገር በብልሃት በሌላ ዘዴ በመጠቀም ማሸነፍ ይችላሉ ብዬ አስባለሁ። ዝናው እንግዲህ በጣም በታክቲክና በብልሃት ቀድሟቸዋል። ምንድን ነው ያደረገው ዝናው? ዝናው ያደረገው ነገር በጣም ይገርመኛል ሳስበው። ለምን ማህሌትን በመጠቀም ከማህሌት ማስረጃ በመያዝ የማህሌትን ማስረጃ በመቀበል ሞገስን ለማጥቃት ችሏል ማለት ነው። ስለዚህ ብሩኬም ማህሌትና ዝናው የሆነ የሚሰሩት ስራ ካለ፣ ማህሌትም ከዚህ በፊት የሰራችው ስራ ካለ ማስረጃ በመያዝ እሱን አውጥቶ እንደሚያሰጣላትና እሷም ከዚህ ተግባሯ ካልተመለሰች እንደሚያስፈራራት በማስረጃ በመያዝ እሷ ላይ መጠቀም ይችላሉ ብዬ አስባለሁ። እንዲሁም ዝናውም ሀብታም ነው፣ ተፈሪ ነው። ግን ዝናው አሁን ላይ ንጹህ ነው ማለት አንችልም። ዝናው ተብዬውም ከጀርባው የሆነ ነገር ሊሰራ ይችላል። ስለዚህ ሞገስና ብሩክ ዝናው ላይ focus አድርግተው ምንድነው የሚሰራው ይሄ ሰውዬ፣ የሆነ ነገር ማስረጃ መያዝ አለብን በማለት ማስረጃ ቢያገኙበት ዝናውም ጦጣ ይሆናል ብዬ አስባለሁ። ስለዚህ ብሩኬና ሞገስ አሁን ላይ በጣም ከባድ ችግር ውስጥ ናቸው። ግን ከዚህ ችግር ውስጥ መውጣት የሚችሉት እንደነሱ በመጥፎ ሀሳብ በመጥፎ መመለስ ሳይሆን smart በመሆን እነሱን ማሸነፍ ይችላሉ ብዬ አስባለሁ። ስለዚህ ማህሌትና ዝናው smart በመሆን እነሱን ለመብለጥ እየሞከሩ ነው። ስለዚህ ሞገስና ብሩክም smart በመሆን እነሱን ማሸነፍ አለባቸው ብዬ አስባለሁ። ስለዚህ አሁን ላይ ብሩኬና ሞገስ በጣም ትልቅ የሆነ የ smart ፈተና ይጠበቅባቸዋል እነሱ ላይ መስራት። ካልሆነ ግን ሞገስ በእልህ አሁን ላይ ተነስቶ ከዚህ በፊት ዳጣን ልኮ ማህሌትን አስወግቷታል። ስለዚህ አሁን ላይ ግን ማህሌትን በአካል ሄዶ እሱ የሆነ ነገር ማህሌት ላይ የሆነ ነገር በማድረግ ማህሌትን የሆነ ችግር ውስጥ ከቷት ወይም ማህሌትን እሷን በመጉዳት እሱ ችግር ውስጥ ከሚገባ እራሱን ከችግር አውጥቶ ማህሌት ላይ የሆነ ነገር በማግኘት ማህሌትን እሷን የሚያሸንፍበት መንገድ ቢመርጥ ይሻለዋል ብዬ አስባለሁ። እስቲ እናንተስ ምንድን ነው የሚሰማችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። እንግዲህ የምሳሌ ቀኑ እየተቃረበ ነው። የምትታከምበት ቀን እንደ ቀልድ እየተቃረበ ነው። እንደ ቀልድ እያለን ብዙ ዓመት እያለፈው ነው። ብዙ ወር እየሄደ ነው። ስለዚህ በገሃዱ ዓለም ቢሆን ታማሚ ልጅ ያለችው አንድ አባት ሞገስ ብሩን ከፍሎ ማያሳክምለት ከሆነ ሌላ አማራጭ በመጠቀም ልጁን ማሳከም የሚችልበት መንገድ ይመርጣል እንጂ ተንኮሻክሾ ቁጭ ብሎ አይቀርም። ያው ስለዚህ አሁን ላይ ታማሚ ልጁ መች ነው መታከም ያለባት ነው። ጊዜው እንደ ቀልድ እየሄደ ነው። ስለዚህ ብሩክ ታማሚ ልጅ ያለችው ታማሚ ልጁን ለማሳከም የሚያደርገው ጥናትና እሷን ለማሳከም ሲል የሚገባው መስዋዕትነት ከባድም ትልቅም መሆን አለበት። ስለዚህ አሁን ላይ የማህሌትን ጉዷን ለማውጣትና የማህሌትን ስራና የዝናውን ከጀርባ የሚሰራውን ጉድ አውጥተው እነሱም አንድ ለአንድ ተያይዘው እገዳውን እንዲያነሳበትና ልጁን ማሳከም ይችላል። ማህሌትንም በተራቸው ማንኮሻኮሽ ይችላሉ ብዬ አስባለሁ። ሞገስ የማህሌትን ፋይል ይዟል። ግን ሞገስ ያላሳጣባትና ቪዲዮን አውጥቶ ለሰው መጫወቻ ያላደረጋት ለምንድን ነው? የብሩኬ ሚስት ስለሆነች እሱ ይህን ነገር ቢያደርገው ብሩኬ ይደብረዋል። ስለዚህ ብሩክ እንዳይጎዳ ሲል ሞገስ የማህሌትን ቪዲዮ ይዞ እንዳያወጣ ቁጭ አርግቶታል። ስለዚህ ሞገስ ልክ ነው ብዬ አስባለሁ። ለምን? ለብሩኬ ሲል ነው። ማህሌት ግን ጭራሽ ይህን አጋጣሚ በመጠቀም ሞገስ አያደርገውም በማለት ብሩኬን ጠርታው ጭራሽ ቤትና ንብረቱን መኪናውን በእኔ ስም አዙርልኝ በማለት በድፍረት መናገሯ ምን ያህል ትዕቢተኛ መሆኗና በዝናው መተማመኗ። ስለዚህ ብሩክን አሁን ላይ አግኝቼዋለሁ ከእግሬ ስር ነው በማለት እሱ ላይ ለመጫወት ሞክራለች። ብሩኬ ግን ልጁ ታማሚ ሆና በዚህ time ላይ እሷ ማሳከም ሲገባው ቤትና ንብረቱን መቼም ለማለት ያዘዋውርላታል? ጭራሽ አያደርገውም ብዬ አስባለሁ። እስቲ የማህሌት ድፍረትና ንቀቷ ያናደዳችሁ፣ ማህሌት የእጇን የምታገኝበት ጊዜ እንዳያጥር የምትፈልጉ ከሆነ ይህንን ቪዲዮ ሁላችሁም like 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 እያደረጋችሁ፣ በስተመጨረሻ ሞገስ ማህሌትና ኤፍራታ ቤት ሄዶ እንግዲህ ጉዳቸውን ሊያፈላባቸው ነው ማለት ነው። ስለዚህ ሞገስ ማህሌትን እንደተለመደው ይገላታል ወይስ በስተመጨረሻም ምን ሊያደርጋት ነው የሚሄደው? ወይስ ምን ማስረጃ ይዞ ሊያስፈራራትና ብሩኬ ላይ ያደረገችውን ክስ እንድታነሳ ወይም ደግሞ ከዝናው ጋር አብረው የሚሰሩትን ስራ እንዲያቆሙ በምን መንገድ የሚያስፈራራት ይመስላችኋል? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። በቀጣይ ምን እንደሚፈጠር አብረን የምናየው ይሆናል ማለት ነው። የዛሬው አስተያየቴ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።